በዛሬው ቪዲዮ ላይ እጅግ ረቂቅ የሆነ ቴክኖሎጂ በአንድ መነጽር ላይ አካቶ የፌስቡክ ባለቤት ማርክ ዙከርበርግ 10 ዓመት ሙሉ የለፋንበትን ቴክኖሎጂ ለዓለም እናሳያችሁ ብሏል። ሊሸጠው አይደለም ይህንን ቴክኖሎጂ ያመጣው። እጅግ የሚያስገርም ውስብስብ የሆነ ቴክኖሎጂ normal መነጽር የሚመስል device ውስጥ ነው ያመጣው ማለት ነው። ይሄ device የሚሰራ prototype ነው። ስለዚህ ገበያ ላይ አላውለውም፣ አሁን ግን እንድታዩት ስለምፈልግ ነው ነው ያለው። ዓለማችን እንግዲህ wearable የሆኑ device ኦች ባለፈውም እንዳየነው የጣት ቀለበት ላይ የነበረውን የሳምሰንግ Ring የተባለውን ቴክኖሎጂ ተመልክተናል። ወደፊት እንግዲህ ባለሙያ ሚስት ራሱ አያስፈልጋችሁም ማለት ነው። ይህንን መነጽር ካደረጋችሁ እጅግ በጣም ብዙ ነገሮችን ማከናወን ትችላላችሁ። ዛሬ ማስተዋወቃችሁ የሜታን augmented reality የሆነ holographic መነጽር ነው። ይህን ቪዲዮ እንግዲህ እስከ መጨረሻው ተከታተሉት። ማርክ ዙከርበርግ እንግዲህ ይህንን ያስተዋወቀውን ቴክኖሎጂ ለብዙ influencer ኦች፣ ብዙ ሚዲያዎች አሳይቶት ነበር። የእያንዳንዱንም reaction ኦች እንመለከታለን። ከዚህ በፊት እንግዲህ አይምሮ ውስጥ የሚቀመጥ chip ኦችን ተመልክተን ነበረ። እጅግ በጣም የሚያስደነግጥ ነገር ነው። አሁን ቴክኖሎጂ ወዴት እየሄደ እንደሆነ በዚህ ቪዲዮ እንመለከታለን። Like፣ subscribe እያደረጋችሁ ወደ ቪዲዮ እንገባለን። ይሄ መነጽር እንግዲህ ስሙ ራሱ complicated ነው። ምክንያቱም የኦሪዮን holographic AR glass ይባላል። AR አጥሮ ነው ለ augmented reality ማለት ነው። በአጭሩ ምን እንደሚሰራ ልንገራችሁ። ለምሳሌ እንግዲህ እኔ ብቻዬን ይህንን መነጽር አድርጌ ስልኬ ላይ አሁን message ቢገባልኝ ስልኬን በማውጣት message ኡን እመለከታለሁ። መነጽሩን ግን አድርጌ ከሆነ በቀጥታ message ኡ እዚህ ላይ display ይደረግልኛል። ልክ በቴሌቪዥን እንደምመለከተው ሆኖ ግን የራሴ ቴሌቪዥን ላይ display ይደረግልኛል። እሱ ብቻ አይደለም። Kitchen ገባችሁ፣ ከፊት ለፊት እንግዲህ ያስቀመጣችኋቸውን ምግቦች መነጽሩ ራሱ ይመለከትና ምን ምን ምግብ አይነት አማራጮች ልስጥ ይላል። እናንተ ሰምታችሁ ሰርታችሁ የማታውቁትን አይነት ምግብ ይሄ እኮ ይሄን ከዚህ ጋር ብታቀላቅለው ይሄን መስራት ትችላለህ ብሎ ይነግራችኋል። አይ አላቅም እንዴት ነው ካላችሁት ደግሞ ራሱ እንግዲህ መጀመሪያ ይሄን አርግ፣ ይሄን የሚያክል ግራም እንደዚህ ጨምርበት እያለ ያሳያችኋል ማለት ነው። ባለፈው እንግዲህ እንዳሳያችሁ ሮቦት ራሱ የቤት ውስጥ የሚያገለግል የ artificial intelligence የተገጠመበት ነበረ። ስለዚህ ይሄንን ነው ያልኳችሁ። እንግዲህ ባለሙያ ሚስት ወደፊት አያስፈልጋችሁም። በቀጥታ ይሄን መነጽር ካረጋችሁ ቤታችሁ ውስጥ ያለውን እያያችሁ kitchen ውስጥ ትሰራላችሁ። ግን ከዚህም ያለፈ ደግሞ በጣም ብዙ use case ኦች አሉት። አንዱን ልጥቀስላችሁ። ለምሳሌ እናንተ የማታውቁት አገር ሄዳችሁ ከአንድ ሰው ጋር ቋንቋ ባትግባቡ ይህንን መነጽር ካደረጋችሁ በቀጥታ ከዚህ ሰው ጋር እሱ የሚለውን ለእናንተ በጆሯችሁ ይሰማችኋል፣ ተርጉሞላችሁ። ያ ሰውዬ በ Spanish ቢያወራላችሁ እናንተ ደግሞ እንግሊዝኛ መናገር የምትችሉ ከሆነ በቀላሉ በ artificial intelligence ይሄ glass ቋንቋውን translate እያደረገ ያሰማችኋል። እናንተ የምታወሩትንም ደግሞ በ speaker ኡ አማካኝነት እንዲሰማ ያደርጋል። እጅግ በጣም ብዙ use case ኦች አሉት ማለት ነው። የዛሬው የምንመለከተው ግን 10 ዓመት የለፉበት፣ በዓለም ላይም እንግዲህ እንደዚህ አይነት augmented reality holographic ያለው smart glass የለም ነው ያለው። ከዚህ በፊት እንዳየነው እንግዲህ የአፕል Vision Pro ን አይተናል። የሜታም device ኦች አሉት፣ የኦኩለስ device ኦች። ነገር ግን ይሄኛው ለየት የሚያደርገው normal መነጽር የሚያክል size ነው ያለው። ባለፈው review አድርጌላችሁ ነበር። Smart glass just bone conduction ድምፅ የሚሰማበት እና ደግሞ smart assistant ያለው፣ ከስልካችሁ ጋር ያለውን integrate አድርጎ ስልክ የምታነሱበት touch control ያለው። ይሄ ግን ከዛም complicated የሚያደርገው እንግዲህ የአፕል Vision Pro ን ካያችሁት እላዩ ላይ ስንት አይነት device ተገጥሞበታል። የምትሸከሙት እንደ power bank የሚመስል device አለ ለ computing። እነዚህን ሁሉ ነገሮች እንግዲህ እዚህ glass ውስጥ፣ ለዛውም ደግሞ transparent የሆነ glass ውስጥ ማካተት እጅግ ከባድ ነው። እና አሁን ላይ እንግዲህ ቴክኖሎጂዎቹ አሉ፣ ግን ቴክኖሎጂዎቹን ደግሞ በጣም ረቂቅ የምንላቸው ቴክኖሎጂ ስናደርጋቸው ለምሳሌ ለጣት ቀለበት የሚሆን ቴክኖሎጂ ስትሰሩ እጅግ ከባድ ነው የሚሆነው ማለት ነው። ያን የሚያክል device ላይ ያሉ computing power የሚጠይቁ ነገሮችንም በጣም ቀላል ትንሽ ነገሩ ስታስቀምጡ እጅግ complicated ነው። ለዛም ነው እንግዲህ ለመጀመሪያ ጊዜ ብሎ ማርክ ዙከርበርግ ይህንን የተናገረው ማለት ነው። ብዙ ሰዎችም ይህንን ካለ በኋላ real life ቶኒ ስታርክ ብለውታል። Iron Man ፊልሙን ከተመለከታችሁት እጅግ ብዙ ቴክኖሎጂዎች የምታዩበት ነው እና እዛ ላይ ያለው ቶኒ ስታርክ እንደዚህ አይነት አዳዲስ ነገሮችን ነው የሚፈጥረው እና በትክክለኛው ዓለም ላይ ያለውን ቶኒ ስታርክ ብለውታል። የሜታ Orion glass ምን ምን አለው በውስጡ ካላችሁ እጃችሁ ላይ የሚታሰር የ neural wristband አለ። ያ ማለት እንግዲህ እጃችሁ ላይ አድርጋችሁ ለምሳሌ እኔና እናንተ game መጫወት እንችላለን፣ ግን የምናየው እኔና ሌላኛው መነጽር ያደረገ ሰዎች ነን ማለት ነው። ስለዚህ game ኡ ላይ ያለውን ነገር accurately ጣታችን ላይ የምናዛቸውን command ኦች በትክክል ለመገንዘብ መነጽሩን በአይናችሁ ታዩታላችሁ፣ የቀረው በእጃችሁ ነው የምትነካኩት ማለት ነው screen ኡ ላይ የሚመጣላችሁን ነገር። ነገር ግን screen ኡ ለእናንተ ነው የሚታያችሁ ማለት ነው። ስለዚህ አብሮት ምን ይመጣል? የ neural wristband ይመጣል ማለት ነው። በተጨማሪም ደግሞ የ wireless computer pack፣ ልክ power bank የሚመስል device ግን Wireless የሆነ ይመጣል። ያም የሚጠቅመው ደግሞ እዚህ ላይ መነጽሩ ላይ እንግዲህ በጣም ብዙ task ኦችን ነው። ለምሳሌ የሆነ ቦታ አይቶ ይሄ ቦታ ምንድን ነው፣ ስለዚህ ቦታ ንገረኝ፣ ingredient ኦቹን ምን ምግብ ልስራ ሲል ብዙ computing power ይፈልጋል፣ artificial intelligence ቢኖረውም ማለት ነው። ስለዚህ ይሄንን compute ለማድረግ ደግሞ እዚህ መነጽር ላይ ለመግጠም መነጽሩን ትልቅ እንዲሆን ያደርገዋል። Processing power ኡን ከዚህ device ነው የሚያገኘው ማለት ነው። ስለዚህ ሶስቱ device ኦች ናቸው አብሮ ያሳወቁት። የመነጽሩ ክብደት 98 ግራም ነው። ይህንን መነጽር ለመስራት የተጠቀሙት magnesium frame ኦች ነው። እንግዲህ light weight እንዲሆን፣ በተጨማሪም ደግሞ heat distribution ኑ ላዩ ላይ ያሉት device ኦች heat ም ካረጉ distribution ኑን ቀለል ለማድረግ ማለት ነው። Display ዩ ላይ እንግዲህ የ micro LED projector ኦችን ይጠቀማል። ሌንሱ ላይ ደግሞ የ silicon carbide element ኦችን ተጠቅሟል። ለምሳሌ እኔ ኮምፒውተር ላይ የሆነ ነገር መጠቀም ከፈለግኩ ላፕቶፔን ከፍታለሁ፣ screen ኑን እያየሁ በ keyboard እጠቀማለሁ አይደል? Exactly ያንን መስራት የሚያስችለኝ፣ ለዛውም ሁለት ኮምፒውተሮች መጠቀም የሚያስችለኝ መነጽር ነው። 70 degree field of view አለው። Augmented reality space ላይ ይሄ ቁጥር እጅግ እጅግ በጣም ትልቅ ነው። ከዚህ በፊት የሞከርኩት እንግዲህ የ AR glass እንደዚህ አይነት field of view የለውም እና ውጭ ከነበረው environment ጋር እጅጉኑ interact ታደርጋላችሁ። So virtually display የሚደረጉት በ holography image ኦቹ ጥሩ ናቸው፣ ግን ይሄኛው more immersive ያደርገዋል ማለት ነው። ተጠቅሜ ባየው እጅግ በጣም ደስ የሚለኝ device ነው። So የ artificial intelligence capability ው እንግዲህ ባለፈው review ም አድርጌው ነበር። የሜታ Ray-Ban glass የሚባል አለ። እላያቸው ላይ ሁለት 5 megapixel ካሜራ ያላቸው device ኦች ናቸው። በ artificial intelligence በዚህ ካሜራ ላይ የሚያዩትን scene ኦች recognize በማድረግ በ artificial intelligence assistant ይሰጧችኋል ማለት ነው። ስለዚህ እዚህ መነጽር ላይ የምታዩት የ holographic image ኦች ላይ በ wristband ኣችሁ ትክክለኛ accurate የሆነ tracking እንዲኖራችሁ፣ ለምሳሌ game እየተጫወታችሁ ቅድም እንዳልኳችሁ በቃ ትክክለኛ የሆነ response እንድትሰጡት፣ ያ ማለት neural signal ኣችሁን እንደ input በትክክል ይወስደዋል ማለት ነው። እዚህ መነጽር ላይ እንግዲህ ሰባት ካሜራዎች አሉ። ብዙ scene ኦችን recognize ለማድረግ አይናችሁን ብቻ track የሚያደርግ የ precision pointer control ማድረጊያ ካሜራ አለው። በመቀጠል ደግሞ እጃችሁን ብቻ track ለማድረጊያ የ hand tracking አለው። በተጨማሪም ከ virtual object ኦች ጋር ደግሞ interact ስታደርጉ የሚያይ ካሜራ አለው ማለት ነው። መነጽሩ እንግዲህ አብሮት የሚመጣ የ computing pack አለው። So ከሱ ከራቃችሁ መነጽሩ መስራት ያቆማል ማለት ነው። ይህንን መነጽር ለ2 ሰዓት ነው መጠቀም የምትችሉት። እንደዚህ አይነት device ኦች እንግዲህ 2 ሰዓት ማስጠቀሙ በራሱ ምንም አይነት ላዩ ላይ ባትሪ፣ extra ባትሪ ሳይገጠምበት እጅግ ብዙ ነው። እነዚህ መነጽሮች እንግዲህ የወደፊት future ኣችንን እጅግ በጣም ሊቀይሩ የሚችሉ ናቸው። የዓለም ቴክኖሎጂ ከስማርትፎን ወጥቶ ወደ wearable device ኦች እንደሚሄድ በጣም ብዙ ማሳያዎች አሉ። Wearable device ኦችም አልፎ ደግሞ ባለፈው ያየነው በቃ የመጨረሻው ዘመን ቴክኖሎጂ ያልነው የ brain ውስጥ በቃ implant የሚደረጉ chip ኦች፣ everything የምናደርገው ነገር digitize የሚሆንበት፣ አንድ ሰው እንግዲህ በዓለም ላይ ያለውን እውቀት በሙሉ access ማድረግ የሚችልበት አይነት ቴክኖሎጂዎችን ተመልክተናል። ግን ባለፈውም እንዳየነው የ wearable device ኦች የ smart ring ኦች ተመልክተን ነበር። በተጨማሪም የ smart watch ኦቻችን፣ እንደዚህ አይነት ደግሞ glass ኦች ሲመጡ ስልክን ጭራሽ ወደፊት የሚያስቀሩ አይነት ቴክኖሎጂዎች ናቸው። እንዴት ተመለከታችሁት እነዚህን የ smart glass ኦች? Smart glass ራሱ ማለት አንችልም፣ ምክንያቱም ከ smart እጅግ ያለፉ ናቸው። እኔ ግን ባለፈው እጅግ ያስደነገጠኝን የ Neuralink የኢሎን ማስክን ቴክኖሎጂ፣ አይምሮ ውስጥ የሚገጠም chip በጣም አስደንግጦኝ ነበር። እሱን ቪዲዮ ካላያችሁት እሱን ቪዲዮ እንድታዩ suggest እያደረግኳችሁ እዛኛው ቪዲዮ ላይ እንገናኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይመቻል።